ሰላም ሰላም የኢትዮ ሀሁ አካዳሚ ተማሪዎች እንዴት አላችሁልኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በቀ ቤተሰብ ውስጥ ያሉ ቃላት ምስረታዎችን ነው። እናንተም በደብተር በወረቀት የጻፋችሁ ተለማመዱ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe በማድረግ ጀምሩ። እንዲሁም ደግሞ በግል ለመማር የምትፈልጉ በ group ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ብታናግሩኝ መማማር እንችላለን። በሳምንት 5 ቀን በቀን አንዳንድ ሰዓት እያደረግን እንማራለን። እናንተ በሚመቻችሁ ትርፍ ሰዓት በዛ ሰዓት እንማማራለን ማለት ነው። ስለዚህ ወደ ትምህርታችን ስንመለስ በቀ ቤተሰብ ውስጥ ያሉ ፊደሎችን እየጠራናቸው እንሂድ እስቲ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ይሄ ከግራ ወደ ቀኝ ስንጠራው ነው። ከመጨረሻው ደግሞ ወደ መጀመሪያው ስንጠራው እስቲ ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ ይላል ማለት ነው። እነዚህ የቀ ቤተሰቦች ናቸው ማለት ነው። ስለዚህ ቃላት ምስረታዎችን ደግሞ ከታች እያየን እንሄዳለን። በቀ ቤተሰብ ውስጥ ያለ ቃላት ምስረታ እስቲ መጀመሪያ ላይ ያለው እንየው። ምን ይላል? ቀን አንድ ላይ ቀን ቀን ይላል። በጣም አሪፍ። በመቀጠል ምን ይላል? ቀይ አንድ ላይ ቀይ ቀይ። በጣም አሪፍ። በመቀጠል ቀበሮ አንድ ላይ ቀበሮ ቀበሮ ይላል። በጣም ቆንጆ። ከዛ በመቀጠል ምን ይላል? ቀሚስ አንድ ላይ ቀሚስ ቀሚስ ይላል። በጣም ቆንጆ። መጨረሻ ላይ ደግሞ ያለው ምን ይላል? ቀጠሮ አንድ ላይ ቀጠሮ። እነዚህ በቀ ቤተሰብ ውስጥ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በቀ ቤተሰብ ሁለተኛ ደግሞ ያሉትን እስቲ እያንዳንዱን ደግሞ እየጠራን እንሂድ። መጀመሪያ ላይ ያለው ምን ይላል? ቁጣ አንድ ላይ ቁጣ። በጣም አሪፍ። በመቀጠል ምን ይላል? ቁልፍ አንድ ላይ ቁልፍ ቁልፍ። በጣም አሪፍ። በመቀጠል ምን ይላል? ቁመት አንድ ላይ ቁመት ቁመት ይላል። በጣም ቆንጆ። በመቀጠል ምን ይላል? ቁጠባ አንድ ላይ ቁጠባ። በጣም አሪፍ። መጨረሻ ላይ ደግሞ ያለው ምን ይላል? ቁማር አንድ ላይ ቁማር። እነዚህ ደግሞ በቀ ቤተሰብ ሁለተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በቀ ቤተሰብ ሶስተኛ ያሉትን ደግሞ እንዲሁ እየጠራን እንሄዳለን። ምን ይላል? ቂም አንድ ላይ ቂም። በጣም አሪፍ። በመቀጠል ቂጣ አንድ ላይ ቂጣ። በጣም ቆንጆ። በመቀጠል ቂል አንድ ላይ ቂል። በጣም አሪፍ። በመቀጠል ቂመኛ አንድ ላይ ቂመኛ ቂመኛ። በጣም ቆንጆ። በመጨረሻ ደግሞ ምን ይላል? ቂለኛ አንድ ላይ ቂለኛ። እነዚህ በቀ ቤተሰብ ሶስተኛ ያሉ ቃላት ምስረታዎች ናቸው። በመቀጠል ደግሞ በቀ ቤተሰብ አራተኛው ያሉትን ደግሞ እየጠራን እንሂድ እስቲ። ምን ይላል? ቃል አንድ ላይ ቃል ቃል። በጣም አሪፍ። በመቀጠል ምን ይላል? ቃርያ አንድ ላይ ቃሪያ። በጣም ቆንጆ። በመቀጠል ቃሊቲ አንድ ላይ ቃሊቲ። በጣም አሪፍ። በመቀጠል ቃጠሎ አንድ ላይ ቃጠሎ። በጣም አሪፍ። በመጨረሻ ምን ይላል? ቃላት አንድ ላይ ቃላት። እነዚህ ደግሞ በቀ ቤተሰብ አራተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በቀ ቤተሰብ አምስተኛ ያሉትንም እስቲ እየጠራን እንሄዳለን። ምን ይላል? መጀመሪያ ቄስ አንድ ላይ ቄስ ቄስ ይላል። በጣም አሪፍ። በመቀጠል ቄራ አንድ ላይ ቄራ። በጣም ቆንጆ። በመቀጠል ቄሶች አንድ ላይ ቄሶች። በጣም አሪፍ። በመቀጠል ቄሳር አንድ ላይ ቄሳር ቄሳር። በጣም አሪፍ። መጨረሻ ላይ ደግሞ ያለው ምን ይላል? ቄጠማ አንድ ላይ ቄጤማ። በጣም አሪፍ። ይሄ ደግሞ በቀ ቤተሰብ አምስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በቀ ቤተሰብ ስድስተኛ ምን ይላል? ቅል አንድ ላይ ቅል። በጣም አሪፍ። በመቀጠል ምን ይላል? ቅቤ አንድ ላይ ቅቤ ይላል። በጣም አሪፍ። በመቀጠል ቅዳሜ አንድ ላይ ቅዳሜ። በጣም አሪፍ። ከሱ በመቀጠል ደግሞ ምን ይላል? ቅባት አንድ ላይ ቅባት ቅባት። በመጨረሻ ደግሞ ያለው ምን ይላል? ቅመም አንድ ላይ ቅመም። እነዚህ ደግሞ በቀ ቤተሰብ ስድስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመጨረሻ ደግሞ በቀ ቤተሰብ ሰባተኛ ያሉትን ደግሞ እንዲሁ የጠራን እንሄዳለን። አንደኛ ላይ ያለው ምን ይላል? ቆሎ አንድ ላይ ቆሎ። በጣም አሪፍ። በመቀጠል ምን ይላል? ቆመ አንድ ላይ ቆመ። በጣም ቆንጆ። ከሱ በመቀጠል ምን ይላል? ቆዳ አንድ ላይ ቆዳ። በጣም አሪፍ። ከሱ በመቀጠል ምን ይላል? ቆሻሻ አንድ ላይ ቆሻሻ። በጣም አሪፍ። መጨረሻ ላይ ደግሞ ያለው ምን ይላል? ቆፈረ አንድ ላይ ቆፈረ። እነዚህ ደግሞ በቀ ቤተሰብ ሰባተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። እናንተም እየደጋገማችሁ በደብተር በወረቀት እንደምትጽፉ እርግጠኛ ነኝ። በግል ለመማር በ group ለመማር ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ፣ በቴሌግራም ብታናግሩ መማማር እንችላለን። ስለዚህ ይህንን ዩቲዩብ ቻናል ደግሞ subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም ቆዩልኝ።